ምድር ላይ ማንም የለኝም፣ እሱ ግን አለኝ። ተስፋዬ አንድ አላህ ብቻ ነው። በአመስጋኝነት ለሁሉ በተለይም በትንሽ መከራ አመስጋኝነትን ከህይወታቸው ላራቁ አርአያ መሆን የሚችሉ የጽናት ተምሳሌት፣ ከጌታችን ጋር ያለን ቅርበት፣ በጌታችን ያለንን እምነት ድንበሩ እስከየት መሄድ እንዳለበትና እስከየት መሄድ እንደሚችል ማሳያ መሆን የሚችሉ የዘመናችን ድንቅ እናት ናቸው እማማ ኸዲጃ። ከዚህ በፊት አስደናቂ የህይወት መልካቸውን በሰማንበት ፖድካስታችን እናታችን ኸዲጃ ይህንን ብለው ነበር።
ኡምራም ወይም ሀጅም
ኢንሻአላህ መቼ ይቀራል። አዎ የአላህ ፕሮግራም ለመሰለሽ አነሳሁት። አንዳንዴ ሰዎች ለመኖር ከሚጓጉባቸው ነገሮች ውስጥ አንዱ በቃ at least እንደው ያንን ዘይር የሆነ ይሁን የሚሉ ሰዎች በጣም ብዙ ናቸው።
ሐጅና ዑምራ ከጤናቸው ባለፈ ሌላኛው በህይወታቸው ከሚጓጉለትና ተስፋ ከሚያደርጉበት ነገር ዋነኛው ነው። ታዲያ ፖድካስታችን የተመለከተችና የእናታችንን የዘመን ህልም የተረዳች አንድ እህት ሙሉ የዑምራ ወጪያቸውን ሸፍና የህይወት ሙሉ ጉጉታቸውን እውን ማድረግ እንደምትፈልግ አበሰረችን። እኛ ለእናታችን ኸዲጃ ብስራቱን ይዘን ከቤታቸው ደረስን። የጉዞ ቲኬት ጨምሮ ሁሉንም ግብአቶች አስረከብን።
መግለጽም ከሚችለው በላይ ነው። አልሐምዱሊላህ በቃ አልሐምዱሊላህ።
ቆም ያለው ህመም ታቅፌ የሩቅ ሰው ባይተዋር ሆኜ ቁጭቴን ጉያ ያኑሬ ኑር አምባው መሃል መነኜ።
ጎናችን የምታያት እህታችን ጋር ደግሞ ሌላ አንድ ለየት ያለ ታሪክ ነው ያለው። እሷም ልክ እንደዚሁ ፕሮግራሙ ከተለቀቀ ፖድካስቱ አየር ላይ ከዋለ በኋላ ልቧ ተነክቶ አንድ ቦታ ላይ የተናገሩት ንግግር በተለይ ብዙ የህይወቴን ክፍል በህመም ነው ያሳለፍኩትና አሁን ግን ወደ አላህ መቃረብ ቁርአን መቅራት እፈልጋለሁ ሲሉ ሰምታቸው ነበርና ለምን እኔ ያላቀራቸውም ታዲያ ብላ ነው አሁን እሳቸውን ቂራአት እያቀራቻቸው የምትገኝ። እናታችን ኸዲጃ እንዴት ናቸው? ጥሩ ተማሪ ናቸው ወይ?
ሌላም ማቀራቸው ትንንሽ ልጆች አሉ፣ ሁለት ልጆች እና ከቃይዳን የጀመርነው እና ከነሱ ጋር የፈጀብኝን ስለማውቀው በጣም ነው የምትይዘው። በቃ በጣም እኔ እንጃ ወላሂ ከነሱ ጋር እያለን በሁለት ሁለት መስመር ሶስት መስመር ወይ አንድ ደርስ ምናምን ከእሷ ጋር አንድ ደርስ ጨርሰን አንድ ደርሱን ነግሬያት ነው የምንለያየው። በዛ ላይ ደግሞ እኔ በቃ ማትነሳ እስኪመስለኝ ድረስ የሆነ ቦታ ቁጭ ብለን ከቀረን ነገም ስመጣ እዛው ቦታ ላይ ቁጭ ብላ ነው ማገኘው።
እኔ የሆነ ሰዓት ስደውልላቸው ቁርአንም ጀምሬያለሁ አሉኝ። ከዛ እንዴት ውጭ የሆነ ሰው እንዴት እየቀሩ ነው ብዬ ሳስብ ከዛ በኋላ የሆነ ሰው እንደጠየቀኝ የሚብን እሳቸው ሲነግሩኝ ነው ያወቅኩት። እና በጣም ደስ ይላል። አላህ ይቀበልሽ። ሲያኸትሙ ደግሞ መተን ፕሮግራም እንሰራ ይሆናል ኢንሻአላህ። ምንድን ነው ግን እንደው ለቁርአን እንዲህ በጣም ስሜት እንዲኖርሽ ያደረገው?
ቁርአን መመሪያችን ነው። ቁርአን አይደለም ለኛ ለዓለም ዓለማቱ መመሪያ የሆነ ነው እና ቁርአን መቅራት በጣም ወሳኝ እንደሆነ እኔም ቀድሞ በጣም እፈልገው ነበር። ያው የሀያቴ የተበላሸ ስለሆነ ወደዛ አላዘነበልኩኝም። የማዋሸው ነገርም የለም። በእርግጥ በልጅነት ቤተሰብ ማድረግ ነበረበት፣ አላሳካውም። ቤተሰብ ግን ትልቅ ከሆንኩኝ በኋላ መቅራት ነበረብኝ። ሀያቴን ግን ወደ ሌላ አደረገው አላህ። እሱ ያንን ቢያደርገው ውስጤን ግን ከቁርአን ጋር እንዲቆራኝ አድርጎታል። እና ማንኛውም ሰው ሲቀራ በጣም ቀናለሁኝ። ለብዙ ጊዜ የእግሬ ችግሬ ራሱ ሰላት በጣም ሰቃይ ነበር እና ሰዎች ሲሰግዱ ሳይቀናለሁኝ። ደስተኛ ነኝ። በቃ በቁርአን ምንም ነገር እንደሚሳካ አምናለሁኝ። ሀታ እኔ ስተኛ አሁን ያለ ፋቲሃ ተኝቼ አላውቅም። ፋቲሃን ሳልቀራ ተኝቼ አላውቅም። ውስጤ በጣም ነው የሚፈልገው።
ስለዚህ በሱ ስሜት ነው አሁን ቁርአንን ለመቅራት ከዚህ እድሜሽ ከ60 ዓመት በኋላ። በነገራችን ላይ 60 ዓመት ማለት አሁን አንድ ዓመት እንኳን የሚፈጅ አይመስለኝም አይደል? በዚህ አካሄዳቸው አንዴ ማንበብ ከጀመሩ ቀላል ነው የሚሆነው ኢንሻአላህ። ያ ማለት በ61 በ62 ዓመት ቁርአንን ብዙ እኮ አሁን ወጣቶች ሆነው ቤተሰብ ስላላስተማራቸው ትንሽ የሆነች ዑዝር እያደረጉ ምናምን በቃ እኔ ብለው የሚያቋርጡ በጣም ብዙ ሰዎች ያሉና እናታችን ኸዲጃ በብዙ መንገድ አስተማሪ ናቸው። አላህ እንግዲህ ቁርአኑንም በደንብ ገር ያድርገው። አንቺንም አላህ ኸይር ጀዛሽን ይክፈልሽ፣ አላህ ይቀበልሽ ኢንሻአላህ። እንግዲህ አላህ ጉዞሽን የሰላም ያደርግልሽ። ስትመለሽ ደግሞ እንገናኛለን። አሁን የቂራታችሁን ጊዜ እንዳንሻማ ወደ ቂራታችሁ ትሄዳላችሁ ኢንሻአላህ። ሽክራን። እሺ እሺ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ዛሬ እንግዲህ እናት ኸዲጃ ከዛ ከኡምራ ተመልሰው ነው ያሉ። የኡምራ ቆይታችሁ እንዴት ያለ ነበር፣ ምን ተሰማችሁ የሚለውን ከኔ ጋር አብረን እናያለን። ቀጥታ ወደ ማማ ኸዲጃ ጋር እንሂድ፣ ተከተሉኝ።
ከደጆ ሲጠጋ ሰባራኒነቴ አልቃናም አለኝ ተደፍቶ
እናታችን ኸዲጃ እንኳን አላህ በሰላም አመጣችሁ።
እንኳን እናንተም በሰላም ጠበቃችሁን። ጉዞ ቆንጆ ነበር፣ ደስ ይላል። ብዙ የትኛውን ትቼ የትኛውን ልናገር የሚያስብል አይነት አለ።
እንደው የመጀመሪያ ቀን ስነግርሽ ምን ተሰማሽ?
በጣም ልዩ ነገር ነው የተሰማኝ። በቃ ልዩ ነገር፣ ሁሌ የመሄድ ምኞቱ አለ። ያለመሳካቱ ደግሞ ራሱ ተጽዕኖ ስለነበረው ካለውም ከራሴም ከጤናዬም አኳያ አፍርቼ እሄዳለሁ የሚልም ነገርም ስለሌለ ያ ያሳስበኝ ነበረ። አላውቅም ብቻ የዛን ዕለት የተሰማኝን ደስታ መግለጽ ያቅተኛል። በፍጹም ወላሂ አላህ ነው የሚያየው፣ መግለጽ ያቅተኛል። ቀጥታ ጅቡቲ ያሳደግኩት ልጅ አለ፣ እሱ ጋር ነው የደወልኩት። ኦንላይን ነው እሱ ብዙ ጊዜ የሚኖረው። ወደ ኦንላይን ገባሁና አሚር አልኩት። አረ አየኸኝ አይደል? አዎ በጣም ደስ የሚል ነገር ተሰማ አልኩት። ስነግረው ላኢላሀ ኢለላህ የጮኸው ጩኸት እሱ ራሱ በጣም ነው በቃ ሁሉም ሰው ግን ተቀደምኩኝ እኮ አለ። እቴት ተቀደምኩኝ እኮ አለ። አብሽር ትቀጥለዋለህ እንጂ አትቀደምም። እና በቃ ቀድሜ ጮህኩት ለሱ ነው። ከዛ ቀጥዬ ለእህቴ ነገርኩኝ። እንትን የኔ ደስታ ደስታቸው ነው ለሚሆነው ሁሉ እና ልዩ ነው። ከመሄዱ የዛን ቀኑ ነው እኔ በጣም የሚከብደኝ።
እንደምትሄጂስ የነገርኩሽ ቀን
ባልሄድ እንኳን ራሱ የዛን ቀን ደስታዬ ልዩ ነው። እጅግ በጣም ነው ተደሰትኩት።
አልሐምዱሊላህ። ከዛ በኋላ መተን በደንብ አወራን አይደለ? ሽኝት አድርገንልሻል፣ አላህ ሰላም ያስገባሽ ብለን ነበረ። እንግዲህ ኸይር ስራ ለራስ ነው አይደል? ልጅቱ እስካሁን ድረስ ማንነቷን አንቺም አታውቂም፣ እኔ ብቻ ነኝ የማውቀው። ተመልካቾች እንዲያውቁም አትፈልግም፣ ግን በቃ በራሷ መንገድ ያን አድርጋለች እና ተመልካቾች በዚህ አጋጣሚ ዱዓን እንዲያደርጉላት መልእክት ላስተላልፍ ነው። እንደው ኡምራ የህይወትሽ ምኞት ነበር?
መጠራት ከባድ ነው። ብር ማግኘት ቀላል ነው። ተጠርቶ እዛ ቦታ ላይ መሄድ ግን እጅግ ከባድ ነው። ከዚህማ ማንኛውም ሰው ይሄዳል። እዛ ቦታ ላይ ግን መገኘት ላኢላሀ ኢለላህ አላውቅም። አጋጣሚ ልወርድ ስል አረቡ تنزلي درج ብሎ ሲለኝ لا ما أنزل አልኩት።
መውረድ ትችያለሽ
ትችያለሽ ወይ ከዘራ ስላለኝ ማለት ነው ሲለኝ لا ما أنزل ስለው በእንትን በሊፍት ይዞኝ ሄደ። ግቢው ውስጥ በመኪናም በባቡሩም አሽከርክሮ የመጨረሻ ቦታው ላይ ደርሼ ኢትዮጵያውያኖችን እስከማይ ድረስ በቃ ለእኔ እንትን ነበረ፣ አዎ።
የተለየ
እና ልክ ኢትዮጵያውያኖችን ሳይ ተረጋጋሁኝ። ከዛ የራሴን group ደግሞ ሳገኛቸው ተረጋጋሁኝ። እኔ ጉጉቴ እዛ ለመድረስ ነው።
አላህ
እንዴት ብዬ ልንገርክ፣ ገና በተለይ በቃ መካ እየደረስን ነው ብለው ሳይሉ ነው እኔ ስሜት የተነቃቃ። ልክ እነሱ ደግሞ ያው መናገር ስላለባቸው መካ እየገባን ነው ብለው አላውቅም፣ መግለጽ አትችልም።
አይቻልም።
በፍጹም የፈለገ ነገር ቢሆን መግለጽ የማይቻል ነው።
ከባድ ነው።
አዎ ለእኛ ለተጓዥ ይከብዳል። ለአገላለጽ ደግሞ በቀላል ቃላቶች መግለጽ አይቻልም። ኡምራ ሳናደርግ አላደርንም።
እንደገባችሁ ነው
እንደገባን ከመግሪብ በኋላ ይኬድ ተባለ። ከመግሪብ በኋላ ተኬደ። ምክንያቱም አርመው ነበረ ልጆቹ ወንዶቹ ማለት ነው። ኢህራም ስለለበሱ ከመግሪብ በኋላ ነው የሄድነው እና እኔ በዊልቸር ነው ብዙውን እንትን ያልኩት። ቀጥታ ካባውንም ሶፋና መርዋንም በዊልቸር ነው። በዊልቸር በመሆኑ ግን ቀስም የመስበር ነገር አለው። በሶስተኛው ቀን ነው በአራተኛው ቀን እንደፈለግኩት ሆነልኝ። ካባን አምስቴ እንደምንም ዞርንና
በእግር ነው ወይስ በዊልቸር ነው?
በእግር።
በእግር ማሻአላህ።
አምስቴ ዞርኩኝና ከአምስት በኋላ በቃ አቃተኝ አቃተኝ። ወደ ዊልቸር መጥቶ ሁለቱን በዊልቸር ሶፋና መርዋን በዊልቸር እንትን አልኩኝ። ለእኔ ያ ትልቅ ቀን ነው። በቃ ያቺ ቀን እና የሰማሁበት ቀን ልዩ ቀን ነው።
ሱብሃንአላህ።
መዞር በእግር መዞርና በዊልቸር መዞር በጣም ይለያል። ለእኔ ከዛን ቀን በላይ ግን በእግሬ ሄድኳት ናት።
ያቺ አምስቷ
ትልቅ ክብር ያላት እሷ ናት። የመካው እንትን ይሄን ነው የሚመስለው።
ሱብሃንአላህ በጣም ይደንቃል። እኔ ማለት አስታውሳለሁኝ ፕሮግራሙን ስንሰራ ፖድካስቱ ላይ ከአንቺ ጋር ስናወራ እኔ በነገራችን ላይ ያዘጋጀኋቸው ጥያቄዎች ውስጥ ይሄ በህይወትሽ ማሳካት የምትፈልጊው ምናምን የሚል ጥያቄ አልነበረም። በነገራችን ላይ ጥያቄው ከየት እንደመጣ አላውቅም።
ሱብሃንአላህ
አላህ በየት በኩል ጥያቄውን እንደፈጠረልኝም አላውቅምና ድንገት ነው የጠየቅኩሽ። ከዛ መልስሽ ደግሞ በጣም አስደናቂ ነበር እና ያንን የሰማች እህት ነች ህልምሽ እንደሆነ ስታውቅ እንደዛ ለማድረግ የሞከረችው እና በጣም ይገርማል።
እና በተለይ ደግሞ ሁልጊዜ ቲቪ መከፈት ያለበት መካ ነው። ምኞት አለ።
ትናፍቂያለሽ ማለት ነው።
በጣም በስስት አይኔ ነው የማየው። በጣም ነው የምናፍቀው። ምኞት አለ፣ በቃ ውስጤ ምኞት አለ። ነገር ግን የራሴን አቅሜን ስለማውቀው፣ የ family ን አቅም ስለማውቀው ተስፋ ኬት ይመጣል የሚል እንትን አለ። Family ወሳኝ መሆን አለበት። እንደገና እኔ ደግሞ ጤነኛ ሰው አይደለሁም። መስራት ማግኘት እችላለሁ፣ ባገኘሁት መጓዝ እችላለሁ የሚል ተስፋ የለኝም። ያው የ52 ዓመት በሽተኝነት ማለት ከባድ ነው እና አንዴም እረፍት እየሰጠኝ የምሰራበትን ከራሴ ከአፍ ከእጅ ወደ አፍ የምትሆናት እንጂ ለማስቀመጥ የማይሳካ ነገር ነው። ስለዚህ ምኞቱ ነው እንጂ ተስፋው የለኝም፣ አልዋሽም። ግን እኔ አሁንም አላህ እኔ በበኩሌ እንዴት ብዬ ልንገርክ፣ አላህ ለእኔ በቃ ልዩ ነው። እውነቴን ነው የምልህ፣ ልዩ ነው። በቃ ልዩ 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 ነው። አላህ ማንኛውንም ሰው ወዷል፣ ማንኛውንም ሰው ፈጥሯል። እኔን ግን በልዩ ነው የፈጠረኝ ብዬ ነው የማስበው። ምክንያቱም ሀሳቤ በሙሉ ይሳካል። አድርግልኝ ብዬ የጠየኩትም ብቻ ሳይሆን ያልጠየኩትንም ያሳካል። ከዚህ በላይ ደግሞ ምን ያስፈልጋል? ምን ያስፈልጋል? ምክንያቱም እሱ በጤናዬ ቢመጣም ያ ነገር ያስከተለብኝ ጉዳት የለም። ከሌላው ሰው ያነሰ ኑሮ አልኖርም። ከሌላው ሰው የበታች አይነት ስሜት አይሰማኝም። ጀሰዴን ነው እንጂ እየጎዳው ያለው ውስጤን አልጎዳው። እና ያ ስለሆነ አላህ ለእኔ መቼም መቼም ልዩ ልዩ ነው። እኔ ለአላህ ያለኝ የሚታይ ቢሆን
አላህ የልብን
ሱብሃንአላህ አይ እንደው ማየት የሚቻል ቢሆን እኔ አላውቅም እውጠው ነበር ነው የምለው። ያን ያህል ማየት የሚቻል ቢሆን ላኢላሃ ኢለላህ መሐመድ እውጠውና ሰው እንዳይነካብኝ የምደብቀው ነው ይመስለኝ። እውነቴን ነው የምልህ፣ እኔ ከልብ ነው የምነግርህ። በቃ አላህ ለእኔ ልዩ ነው።
ብዙ ነገር አድርጎልኛል ብለሽ ታምኛለሽ?
በጣም በጣም ማንኛውም ሰው ከሚደረግለት በላይ ለእኔ ልዩ ነው። ህመም ሌላ ጉዳይ ነው፣ የዱንያ ቅጣት ነው። ግን ማስታመሚያ ማግኘት ደግሞ ከባድ ነው። አዎ ማስታመሚያ ማግኘት ለእኔ ትልቅ ነገር ነው። ምክንያቱም ጎዳና ላይ ያሉትን ማየት ነው የሚንከራተተውን ህዝብ ማየት ነው።
ያስፈልጋል።
ሆስፒታል ሲኬድ በዊልቸር የመጣው በ stretcher የመጣው ማየት ነው። እኔ አልሐምዱሊላህ ዱላዬን ይዤ
በሱ አላህን ታመሰግኝ።
አዎ
ሱብሃንአላህ። አሁን እዛ ዑምራ በነበርሽበት ወቅት ላይ ሁኔታው ምን ይመስል ነበር? መስተንግዶው፣ አቀባበላቸው፣ የልጆቹ ሁኔታ ምናምን እንዴት ነበረ?
ቆንጆ ነው። እኔ ምንም አቃቂር የማወጣላቸው ነገር የለም። እዛም ተቀባዩ ሀናን የምትባለውም ጥሩ ሰው ናት።
እንግዲህ እዛ እንደተገባ ዱዓ ይደረጋል፣ ለሰዎች ዱዓ ይደረጋል እና እንደው መስማት ከቻለን አላቅም፣ ጥያቄ ልክ ይሁን አይሁን አላቅም፣ ግን እንደው ትልቁ ዱዓሽ ምን ነበር? እሱም ባቅ ደስ ይለኛል ኸዲጃ።
ትልቁ ዱዓዬ ለልጅቷ ነው።
Okay።
ምክንያቱም አላህ የላካትን ብትሆን ሰበብ አድራሽ ናት።
በጣም በጣም
አላውቃት አታውቀኝ።
አንተ እስካሁኑ ሰዓት ድረስ
ወላሂ አላውቃት። አንድ ቀን ነው ደግሞ ድምጿን የሰማሁት። ብሩ ልስጥሽ ያለችበት ቀን ነው የሰማሁት እና መልሴም ራሱ አስደንግጧታል። ላ እኔ አልፈልግም ብር፣ እስከዛሬ በታከምኩት እታከማለሁኝ፣ ለአንቺም ለእኔም ጥሩ ነገር የሚሆነው መሄድ ነው ብዬ ስላት ኦሆ ምን አይነት ሰው ነሽ ነው ያለችኝ። አላታለላትም ለማለት ነው።
እኔም በደንብ አስታውሳለሁ። ከእኔም ጋር በደንብ ተማክረን።
አዎ እና እኔ እንደውም አንተ በደንብ ታውቃታለህ ብዬ ነው አታውቃትም ብዬ ነው የማስበው። እኔ ግን በቃ ከአንድ ቀን ሌላ አልሰማኋትም እና ለእሷ ያልተደረገ ለማን ነው የሚደረገው? ሰበብ ናት።
በጣም
ሰበቧን እሷ እንዳደረሰችው ሁሉ እኔም ደግሞ ለእሷ ማድረስ አለብኝ። እሷ ናት ለእኔ በትልቅ ደረጃ ዱዓ የተደረገላት።
ማሻአላህ በጣም ደስ ይላል። ይሄ እንግዲህ እኔ በዋነኝነት ሐቂቃ የመስኮት ቲዩብ ተከታታዮችን በዚህ አጋጣሚ በደንብ ማመስገን እፈልጋለሁ። ምክንያቱም ማቀርባቸውን ሰዎች አይተው ታሪኩን ሰምተው ከዛ ብዙዎቹ ልቦቻቸው ተነክተው የተወሰኑ ነገሮች ምናምን ያደርጋሉ። እንዴት ነው ከኡምራ ውጭ ቢሆንም ደግሞ በተወሰነ መንገድ ሊያግዙ የቻሉ ሰዎችም ነበሩ። እነሱንም በጣም እናመሰግናለን። በነገራችን ላይ ተመልካቾችን ሐቂቃ ልቤ ተነክቶ ነው በጣም ማመስገን የምፈልገውና like ለዚህ ሁነት ሰበብ መሆን በራሱ ትልቅ ነገር ስለሆነ ማለት ነውና እንደው ምናልባት እዛ የነበረሽ ቆይታ ላይ አብሮሽ ቢኖር ብለሽ የተመኘሽው ወይም ደግሞ እንዲህ ቢሆን ብለሽ የተመኘሽው ተጨማሪ ነገር ነበረ ይሆን?
ከሰው ደረጃ?
በሰው ደረጃ።
እናትና አባቴ።
ሱብሃንአላህ። አሁን already ተመልሰሻል።
ይመኝም ስለነበር ከባድ ፍላጎትም ነበረው። ሬዲዮ ከፍቶ የሚያለቅስ የነበረ ነው። ተረዊ ሲሰገድ እሱ ያለቅስ ነበር።
እዛ ሲሰገድ በሬዲዮ ማለት ነው። ያ አላህ።
እና የትልቅ ሰው ወግ ነው። እሱ በቃ ቁጭ ብሎ ተረዊ ሲሰገድ ያለቅሳል። ያ ነገሩ ትዝ ስላለኝ ቅድሚያ ለእሱ ነው የሰጠሁት። ለእናት ቢሰጥም የነበረውን ጉጉት ስለማውቀው ቅድሚያ ሰጠሁት። የሚቆጨኝ ነገር ቢኖር የእናቴ ነው። ቢኖሩ አጠገቤ ደስ ይለኛል። ደግሞ ለሱ ስላደረግኩለት እሷን ባለመሆኑ ትንሽ
መርሐባ። እንደው አሁን ተመልሰሻል እንግዲህ አልሐምዱሊላህ፣ አላህ በሰላም ለቤትሽ አብቅቶሻል። አሁን ምን ላይ ነው ያለሽው? ሕክምና ክትትልሽ ምን ይመስላል? እስኪ ስለሱ አንዳንድ ነገር በይኝ ኸዲጃ።
ሕክምና ክትትል ላይ ነኝ። እዛም ሲሄድ chemo እየወሰድኩኝ ነበር ብያለሁኝ። የኪኒኑን ነው፣ መሞት አይቀርም። ቀን ማትቀየር ስለሆነች ያኛውን ቀን ግን ይቀየርብኛል ውስጤ ስላለ ያ ሰው ሰራሽ ነው። ሞት ግን አላህ የሰራው ነው። መቀየር ስለማይችል ማድረግ ያለብኝን ስላሰብኩኝ አላህን ለመንኩት በዚህኛው መንገድ ማለት ነው። ይሄኛው ዘገየ። ልክ ከመጣው ከሳምንት በኋላ ተደወለ። ያው ሄድኩኝ። አሁን ስድስተኛ ዙር ነገ ወስዳለሁ። በየሳምንቱ ነው። ከዚህ በፊት በየ21 ቀን ነበር። አሁን ደግሞ በየሳምንቱ አድርገውታል። አንድ ሳምንት ብቻ ነው በመሀል gap የነበረው። ሶስት ወስጄ አንድ ሳምንት አርፌ እንደገና እንትናሉ እና chemo በራሱ ከባድ ነው። አዎ፣ ግን አላህ ደግሞ ያመጣው መቀበል ግድ ይላል።
አብሽሪ እንግዲህ አላህ ያግዝሽ፣ አላህ ይጨመርበት። እንግዲህ በድጋሚ ስለተገናኘን በጣም ደስ ብሎኛል። ለወደፊትም እንደ ልጅ እየመጣን እንዘይራለን ኢንሻአላህ። በጣም እናመሰግናለን ኸዲጃ። በተለይ ተመልካቾች ደግሞ አሁን እናታችን ኸዲጃ በነገራችን ላይ የመድኃኒት እንዲሁም ደግሞ ኬሞቴራፒ ራሱ weekly የራሱ ወጪ ያለው ነገር ነው። የተወሰነ እገዛ ምናምን የሚያስፈልግ ይሆናል። እሳቸውን contact ብታደርጓቸው የሚል መልእክት አለኝ። ዱዓ የሚያደርጉልን ቁጭ ብለው እናት ናቸውና እሳቸውን ማገዝ አለብን ብዬ አስባለሁ። እንደው በመጨረሻ ማለት የምትፈልጉት ነገር ካለ እድሉን ወደ እናንተ ላምጣ።
ያው መጨረሻ ማለት የምፈልገው አላህ ድጋሚ ይውሰደኝ
ኢንሻአላህ አይቀርም።
እና አሁን ያለብኝን የኬሞን እንትን በአላህ ራህመት የሚያልቅበት መንገድ፣ ምክንያቱም በየሳምንቱ ከ10 በላይ ነው የሚወጣው እና በሳምንት ቅዳሜ ሁሌ ጠዋት ጠዋት ያንን ማግኘት ይከብዳል። እስካሁንም በእስማኤል በተገኘው ነው። ሀቂቃ ነው የምናገረው። ሰበበል አስባብ አላህ አደረገክ። እኔ ይህን ነገር ሳደርገው ለእንደዚህ አልነበረም
አላማው። አላማችን ሲጀመር መጥቶ ታሪካችሁን አካፍላችሁ ማለፍ ነበር።
በትክክል የተነገረትም ለሶፊም የተነገራት ያ ነበረ እና ለእኔም ደግሞ ያሳመኑኝ በዛ ነው። ግን ለካ ሰበብ አላህ አለው እና እስሜን ሰበብ አደረገልኝ። አልሐምዱሊላህ እስካሁን ደህና ነኝ።
አልሐምዱሊላህ።
ቀጣዩን ደግሞ አላህ ያውቃል፣ አላህ ያውቃል። ለአኪራችን የምንሰራ አላህ ያደርገን። ይሄ ምኞቴ ነው።
ኢንሻአላህ።
አዎ፣ አሁን ያለፈውን እንትን ያየች ቪዲዮ ያየች ሴት ምን አለች መሰለ፣ ለሰው ስትነግር ማለት ነው፣ በጣም ሲከፋኝ ከባለቤቴም ከልጆቼም ቅር በምሰኝበት ሰዓት መኝታ ቤቴ ገብቼ እሱን ነው የምከፍተው፣ አውርደው ማለት ነው፣ መጽናኛ አድርጌዋለሁ አለች። እና ይሄን የምሰማበት ጆሮዬ ላይ እንዴት ብዬ ልንገርክ፣ ካሰብኩት ነገሮች በላይ ነው የሆነልኝ። ካሰብኩት ከጠበቅኩት በላይ ነው። አልሐምዱሊላህ። እኔ እንጃ፣ እኔ ምንም ባላ አሁንም አላጣሁበትም። ቀጣይም ጠብቅበታለሁ።
አልሐምዱሊላህ በጣም ደስ ይላል። እንግዲህ አላህ የንያሽን ያሳካልሽ፣ አላህ አፊያ እንዲያደርግሽ እኛም ዱዓ እናደርጋለን። ተመልካቾች እናንተም በያላችሁበት ዱዓ አድርጉ። ይሄ መልእክቴ ነው። እናታችንን ብናግዛቸው ደግሞ አጅሩን ከአላህ ዘንድ እናገኛለን። ይሄኛውም ተጨማሪ መልእክቴ ነው። እንግዲህ እንዳያችሁት ሰው ደስ ሲለው በጣም ደስ ይላል። በእናታችን ኸዲጃ መደሰት ውስጥ የኛ ደስታ በጣም ትልቅ ነው። ስለዚህ ይሄን አደራ ለማለት እወዳለሁኝ።